የግቢ መብራት ስለሌለ ደንግጬ ማነው ስል ሳላስበው እኔ ነኝ ያልና ያዘኝ። በሬ ክፍት ነው።
ብቻ ጋዝ አርከፍክፎ ሊያቃጥልሽ የሞከረውን ሰው።
ከሚገርምህ ለዚህ ደረጃ የበቃሁበት 3 ዓመት ከ8 ወር ነው የተፈረደበት። ከዛ በላይም ግብረ ሰዶም ሙሉ የተጫወተብኝ ማስረጃውን ይዤላችሁ መጥቻለሁ። የመጨረሻ መቆሚያ አቃተኝ። በዛ ነው አደባባይ ስራ ያደርኩበት ቀን አለ። ራሴን ከመሳት የተነሳ ሞታለች ተብሎ በጋዜጣ ታውጆ ቤትሽን ሰብረው ገብተዋልና ተቃዋሚ ስም ሊያዞሩ ስለቀረቡ ቀበሌ ተቃዋሚ ለጥፈናልና ህመሜ የተደራረበ ነው። HIV አስይዞኛል።
ፍርዱን ጨርሶ
ፍርዱን ጨርሶ ሳይጨርስ ታመመ ተብሎ አመት ከአንድ ወር ብቻ ታስሮ ተለቀቀ።
መልካም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ሰላማዊት ወንድሙ።
ሰላማዊት ወንድሙ። መልካም። ከድሬዳዋ ነው የመጣሽው?
አዎ።
እንግዲህ ያው ስለ አንቺ ስንሰማ ያው እንግዲህ ከኛ የስራ ባህሪ አንጻር ከአዲስ አበባ ብዙ ርቀን አንወጣም እና ድሬዳዋ ድረስ መምጣት አልቻልንም። ግን አንቺ ደግሞ ግድ ሰው የኔን ታሪክ መስማት አለበት ብለሽ እዚህ ድረስ ስለመጣሽ በማይችል አቅምሽ ከልብ አድርገን ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
እስኪ ምንድን ነው የሆነው በአንቺ የህይወት ታሪክ ውስጥ? እንግዲህ ስንሰማ በጣም አስከፊ የህይወት ኑረት እንዳለሽ ነው የሰማነው እና ምንድን ነው የሆነው? እስኪ ከስር ከመሰረቱ አጫውችን።
መጀመሪያ ላይ በጓደኝነት አብሮኝ የሚኖር ሰው ነበር።
መቼ ማለት ነው?
በ2006 ማለት ነው።
2006 ዓመተ ምህረት።
አዎ።
የት? እዛው?
እዛው ድሬዳዋ ነው እና
ውልደትና እድገትሽ ድሬዳዋ ነው?
አዎ።
እሺ።
እና በሆነ አጋጣሚ ጎረቤት ቡና እየጠጣሁኝ ከውጭ ጠራኝ። ሲጠራኝ ወጥቼ ወደ ቤት ስገባ ጋዝ አርከፈከፈብኝ። ሙሉ ቡታ ጋዝ።
በምን ምክንያት?
ምንም ሀሺሽና መጠጥ ስለሚጠቀም እንጂ ምንም ምክንያት የለውም።
ቆይ ምን ያህል ጊዜ ቆይታችኋል ከዛ በፊት? እስኪ የት ነበር ትውውቃችሁ? በምን አይነት ሁኔታ ነበር?
ትውውቃችን ስራ ላይ እየሰራሁ ንግድ ላይ እያለሁ እቃ ይዞብኝ መኪና ጠፋ።
ምን ትሰሪ ነበር?
ንግድ ሰራ ነበር እና ከውጫሌ መጥቼ ቀጥታ በአቆራራጭ ስለመጣሁ እቃውን ይዤ ለስራ ስል ሚኒባሱ ላይ እቃ ረስቼ ወረድኩኝ እኔ።
እሺ።
ድል ጮራ ሆስፒታል የሚባል አለ። እዛ ጋር ሶማሌዎቹን ስለጫነ እዛ ጋር ስወርድ ብዙ እቃዎችን ረስቼ ወረድኩኝ እኔ እና በፍጥነት ነው መኪናው ደግሞ ተነስቶ ሄደው። ታርጋውን ባላውቀውም በምልክት ስላወቅኩት መናኸሪያ ውስጥ ይሰራል ልጁ። ሄጄ እዛ አልቅሼ መንገድ ትራንስፖርቶች ስነግራቸው እዛ ተራ ላይ የሚሰሩ ልጆችን ሲነግር በመካከል አወቀው እሱ።
ይሄ አሁን ጓደኛሽ የነበረው? እሺ።
ሲያውቀው ተከታትሎ ከከተማ ውጭ ወጥቶ ሽሊሌ የት እንዳራገፈ ከነ መኪናው ይዞ ያ እቃ እንዲመለስልኝ ያደረገልኝ። በከፊል እቃው ተመለሰልኝ፣ በከፊል ከሶማሌዎቹ ጋር ሄዷል። በዛ ትውውቅ ትልቅ ውለታ ሆኖ ስለታየ መወያነት ቀስ በቀስ ተቀራረብን። ተቀራርበን ከቤተሰብ ርቄ ቀበሌ ቤት ሰጥቶኝ ጥሩ ነገር ላይ እያለን በቅርብ ርቀት ማለት ነው። ያው ቤት ስለሌለ መጀመሪያ ቤት አይመጣም ነበረ። ያን ቤት ከተሰጠኝ በኋላ መምጣት ጀመረ። እኔ ልጆች ስላለኝ ብዙም ቤት እንዲገባ ደስተኛ ሆኜ ፈቃደኛ ልሆንለት አልቻልኩኝም። ለምን የልጆቼን ሕሊና መንካት አልፈለግኩኝም።
ከዛ በፊት ልጆች ነበሩሽ?
ልጆች አሉኝ። ያው በዛ የተነሳ አንድ ሁለት አንድ ሁለት ስንል እየመጣ ሲረብሸኝ ልጆቹን እህቴ ጋር እኳቸውና ቤቱን በነፃነት እንዳይመጣ በህግ ለማገድ ወሰንኩኝ እኔ። በህግ ከታገደ በኋላ ግን ሌሊት በአጥር ላይ ዘሎ እንደዚህ ቁጭ ብለን ቡና እንጠጣለን። አጋጣሚ ያልታሰበ ጥሪ ሲጠራኝ ወጥቼ ማነው ብዬ 4 ሰዓት ነው።
ስንት ሰዓት ማታ 4 ሰዓት?
አዎ፣ በግምት 4 ሰዓት ይሆናል።
ምን ያህል ጊዜ ከቆያችሁ በኋላ ማለት ነው?
ከ2 ዓመት በኋላ።
2 ዓመት ሰላም ነበራችሁ?
አዎ።
እሺ።
እና ደንግጬ በጨለማ ውስጥ የግቢ መብራትም አልነበረም መጀመሪያ ላይ የግቢ መብራት ስለሌለ ደንግጬ ማነው ስል ሳላስበው እኔ ነኝ ያልና ያዘኝ። በሬ ክፍት ነው፣ ፊት ለፊት ስለሆነ ግቢ ውስጥ ስለሆነ ክፍት ትቼ ነው የወጣሁት። መጋረጃውን ገልጦ ወረወረኝ ወደ ውስጥ። ምንድነው? ምን ሆነሃል? ለምን አናግረኝ፣ እሺ በስርዓቱ አናግረኝ እያልኩት እየለመንኩት ዞር ሲል ጋዝ ጠፍቷል። እዛን ሰሞን ደግሞ ጋዝ ገዝቼ ይዛለት ቡታ ጋዝ ሞልቼ ፊት ለፊት ነው ቁጭ ያደረኩት። ጋዙን እንደዚሁ ብድግ አድርጎ ከነ ቡታ ጋዙ ላይ ገለበጠው። የእግዚአብሔር ጉዳይ ሆኖ ግን ክብሪቱ በጋዝ ስለራሰብ ሲታገለው እምቢ አለው። ሁለት ቃል ብቻ ነው መናገር የቻልኩት። እማይ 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 ጩሁልኝ፣ በጋዝ ነድጄ ልሞት ነው፣ ጩሁልኝ አልኳቸው። እሳቸው ሲሉ ጠቅላላ ከግቢ ውጭ ያለው የሰፈሩ ሕዝብ ግልብጥ ብሎ መጣ። ግን ቤት ጋ ይግቡ፣ በሩ ላሜራ ነው፣ ተደንቅሯል። እኔ ከእሱ ጋር ትግል ይዣለሁኝ። በዛን ሰዓት እየወደኩ እየተነሳሁ የግድ አቅም ባይኖርህ ነፍስ በያዘ ሰዓት ኃይል ትጨምራለህ። ከእግዚአብሔር ኃይል ጋር እየታገልኩ በሩ ጋር ስደርስ የጃኬት ኪስ ውስጥ ገባ መደንቀሪያው። ከዛ በጉልበቱ ሲመልሰኝ መወርወሪያው አብሮ ስለተከፈተ በሩ ተከፈተ፣ ህዝብ ደረሰልኝ። በዛ አጋጣሚ ነው እንደዚህ የሚሆንኩት።
ምን ሆንሽ ከዛ የዛን ቀን?
የዛን ሰዓት ምንም አልመሰለኝም ድንጋጤ ስለነበረና ወጣሁ። ስወጣ ሁለተኛ አንሸራቶኝ ደፉ ላይ ወደኩኝ። ወገቤን አገኘኝ። ሐኪም ቤት ደረጃ ደረስኩ። ማስረጃዎቹም አሉኝ። ሆስፒታል ተኛው። እሱን በእጅ ከፍንጅ ስለያዙ 3 ዓመት ከ8 ወር ተፈረደበት።
ብቻ ጋዝ አርከፍክፎ ሊያቃጥልሽ የሞከረውን ሰው።
ከሚገርምህ ለዚህ ደረጃ የበቃሁበት 3 ዓመት ከ8 ወር ነው የተፈረደበት። ይሁን እግዚአብሔር ይመስገን። ግን ከዛ በላይም ግብረ ሰዶም ሙሉ የተጫወተብኝ ማስረጃውን ይዤላችሁ መጥቻለሁ። የመጨረሻ መቆሚያ አቃተኝ በዛ ነው።
የዛኑ ጊዜ ነው።
አዎ፣ ለረጅም ሰዓት እየተጫወተብኝ እየጮኩ ህዝብ እየጮኸ ነው ከውጭ።
ህዝብ እየጮኸ ውጭ ህዝብ ሆኖ
ከውጭ ህዝብ ይጮሃል፣ እኔም ከውስጥ እጮኻለሁኝ።
እሱ በውስጥ ይደፍርሻል።
አዎ።
ግብረ ሰዶም።
አዎ፣ ሰው በትክክለኛ መንገድ እንኳ ሴት የሚጠቀም ምንም ችግር የለውም። በዛ የተነሳ አይምሮዬን መቆጣጠር አቃተኝ። በቃ ከዛም ተመልሼ ወጥቼ ሆስፒታል ተኝቼ የአጥንት ቲቢ ነው እየተባልኩ እስከ ነርቭ እስከሚቀየርብኝ ድረስ ድል ጮራ ሆስፒታል ውስጥ ተኛሁ። የሐኪም ማስረጃውም ለፍርድ ቤት ሄደ። ሕክምናውን ስከታተል ቆይቼ አይምሮዬ ትክክል መሆን ስላልቻለ እነኛ እንደዛ በዛን ወቅት የነበሩ ሲጮሁ የነበሩ ሰዎች እርዳታ አሰባስበው ወደ አዲስ አበባ ላኩኝ። እዚህ መጥቼ መገናኛ ላይ ማርያም የሚባል ሴቶችን የምትረዳ ሴት ነበረችና ሴቶች ጉዳይ ቀጥታ ስቴዲየም ይዘውኝ ሄዱ። ህዝቡ ረዳኝ፣ እግዚአብሔር ይመስገን። እሷ ጋር ሆኜ የካቲት 12ን በየሆስፒታሉ በግልም እንትን እያለችኝ ትንሽ መቆም ጀመርኩ። 4 ዓመት በቂጤ እየተንፏቀቅኩ ነው የሚሄደው። ዊልቸርም ሰጡኝ። በዊልቸሩ መንቀሳቀስ ጀመርኩኝ። ከዛ ትንሽ ተሽሎኝ ደግሞ ልጆቼን በጣም እያለቀሱ ስለሚደውሉ አይምሮዬ መቀመጥ አልፈለገም። ትንሽ ለውጥ አግኝቼ እንትን ስል ሄጄ ልምጣ አልኳት። እሷም ፈቃደኛ ሆና ሙሉ ትራንስፖርት ችላ ላከችኝ። እዛ ሲሄድ ግን ያ የመጀመሪያው ስለሚለኝ ጭንቅላቴ ትክክል ሊሆንልኝ አልቻለም። ልጆችን በየሰው ላይ በተንኩኝና እንግዲህ ያለምንም እርዳታ ባዶ እጇን ስራ የላትም እህቴ ላይ ትቼ ስመጣ ሴቷንም ለሌላ አሳዳጊ ሀረር ላይ ሰጥቼ ሆቴል ባለቤቶች ናቸው። ወንዶችንም ወደ የአባታቸው ሰዎች ሰጥቼ ተመለስኩ። ስመለስ ግን አይምሮዬን መስተካከል ስላልቻለ ሲስተር ነው ቀጥታ የገባሁት። እዛ ገብቼ ሲስተሮቹ ጋር ትንሽ በመድኃኒት ኃይል ወደ አይምሮዬ በምክር አገልግሎት ወደ አይምሮዬ ተመለስኩኝ።
የስነ ልቦና ችግር ደርሶብሽ ነበር?
በጣም ከሚገባ በላይ የሚሄድበትን መንገድ ትቼ በማልሄድበት ነበር የሚሄደው። ሄጄም ግን ወይ ቁጭ ልልና ከተወሰነ ሰዓት በኋላ መሽቶብኝ ሁሉ የሚጠይቁኝ ሰዎች አሉ መንገድ ላይ። መንገድ ላይ በሚገርም ሁኔታ አደባባይ ስር ያደርኩበት ቀን አለ ራሴን ከመሳት የተነሳ። ከዛ ተመልሼ መጥቼ ሲስተር ጋር ከገባሁኝ በኋላ የምክር አገልግሎት ሲሰጡኝ ሲያስተምሩኝ ፈረንጆች ነበሩ ደግሞ ለጉብኝት የመጡ እሷ ጋር እነሱ ለብቻ ፊዚዮቴራፒም እያሰሩኝ ግቢ ውስጥ ይዘውኝ እየዞሩ ለውጥ አመጣሁ ቀስ በቀስ። ከዊልቸሩ ላይ ተነስቼ ወደ ክራንቹ ስዞር በግል ስታስመረምረኝ ይሄ ከስልጣን በላይ ነው ተባለ። ከቆይታ ብዛት በጣም እግሬንም ወደ ነርቭ ተቀይሮ መቆጣጠር አልቻልኩኝም። መቆም እድል እያለኝ መቆም አልቻልኩኝም። መጨረሻ ላይ ግን በግል እንትን ስትል ወደ ሆስፒታል የካቲት 12 ላኩኝ። እዛ ስሄድ 600,000 ብር ተጠየቅኩ ለውጭ። ብቻ እግዚአብሔር በሚፈታ መልኩ ለሰው የማይቻለው ለእግዚአብሔር ይቻለዋልና እንደዛ በቆየው በቆይታ መተኛት አንድም ቀን እየናፈቀኝ ነው የምኖረው። መተኛት አልችልም። ለመተኛት ስል ይወጋኛል። ወደዚህም ወደዚህም አልልም። በመቀመጥ ብቻ ሰውነት እየቆሰለ በህይወት እያለሁ ከላይ ላይ መውደቅ ጀመረ የምቀመጥበት። በስተመጨረሻ ግን እግዚአብሔር ረዳኝና በቃ 600,000 ብር ተባልኩ አይደለ? ይሄን የሚዲያ እንትን አንዳንድ ጊዜ አይምሮ ትክክል ሲሆን ነው የምታስበው እና አላሰብኩትም። በእግዚአብሔር እርዳታ ወደ ጸበል ሄድኩኝ። ተስፋ በመቁረጥ ማለት ነው። ሸንኮራ ዮሐንስ የሚሉት ውሰዱ ብዬ ለመንኳቸው አንተን የሚያካክሉ ልጆች፣ አንቺ መቆም አትችይም፣ በጣም ከባድ ነው ገደሉ። እንዴት ሆነሽ ልትጠመቂ ነው? እዛ ሄጄ ንስሐ ገብቼ ልሙት በቃ እግዚአብሔር ትረፊ ቁሚ ካለኝ የልጆች አምላክ እቆማለሁ አለ። ግን ደጁ ደርሼ ልሙት አልኳቸው። የእግዚአብሔር ጉዳይ ሰበብ ሲያደርግልኝ ነው መሰለኝ። እዛ ሲሄድ አስተዳደሩ አዩኝ። የደብሩ አስተዳደር እንዴ ደህና አይደለችም እንዴ ምናምን ሲሉ አባ መቆም እኮ አልችልም አልኳቸው። ኧረ እባክሽ እግርሽ ላይ ጉዳት ደርሷል ምናምን አሉኝ። አናገሩኝ እንደናንተና አገልጋዮች ልጆች፣ ወጣት ልጆች አሉ። እነሱ በጀሪካን እያመጡ እንድጠመቅ አደረጉኝ። የሚገርም ነገር በ3 ሳምንት ውስጥ ቀስ ብዬ እንደዚህ የመስኮት እንትን እያያዝኩኝ ደረጃ ደረጃ አለው እና ቤቱ እሱን እያያዝኩኝ የራስን ጥንካሬ ያስፈልጋል አንዳንዴ። መቆሜን ሳየው ህልም ነው የመሰለኝ። መቆም ቻልኩኝ በሚለው በሲቃ ውስጥ እያለቀስኩኝ ደወልኩላቸው። እነኛን አገልጋዮች መጡ። እነሱ ናቸው ለሽንት የሚወስዱኝ፣ ሽንት ላይ አስቀምጠው የሚያንሱኝ የሚያጣጥቡኝ እነሱ ናቸው። በፊት ቆይ የሆነ ነገር ላሳያችሁ ነው የእግዚአብሔርን ታሪክ ብያቸው ትወድቂያለሽ ትወድቂያለሽ እያሉኝ ያንን እንትን ይዤ ቆምኩኝ። በእልልታ ቅልጥ አድርጉ ሴቶቹም ወንዶቹም። እግዚአብሔር ታምር አለው። በእልልታ እንትን ሲሉ የአዳራሽ ውስጥ ያሉት ሁሉም ተሰባስቦ መጣ ህዝቡ በእልልታ እግዚአብሔርን እያመሰገኑ ያችን ቀን አሳለፍኳት። 3 ወር ስቆይ መራመድ ቻልኩኝ። ብቻዬን መራመድ ባልችልም መራመድ ቻልኩኝ። ይዘውኝ ግቢ ውስጥ በጣም ትልቅ ነውና ግቢ ውስጥ ይዘውኝ ይዞራሉ። ሲያቅተኝ የነርቧም ችግር ስለተደረበችብኝ ሲያንቀጠቅጠኝ ያስቀምጡኛል። እንደዛ እያልኩ መራመድ ቻልኩ። ከዛ በኋላ ክራንቹን ይዤ ራሴን ችዬ መራመድ ጀመርኩ። ደግሞ አንዳንዴ በወድቅም ራሴን እየታገልኩ እሄዳለሁ። እንደዛው እያልኩኝ ሞታለች ተብሎ በቤቴ ታውጆ ቤቱን ሰብሮ ተፈቶ ሲገባ ቤቱን ሰብሮ ሚስት አግብቶ ገብቷል።
እንዴ!
የውሳኔ ወረቀት። ያን ሕክምና እየተከታተልኩ እዚህ ቆይቼ ወደ የገዳሙ እየዞርኩኝ ጤናዬን ለመከታተል እና ለመመለስ ነው እኔ የምጥረው። ቤቱን ሰብሮ ገብቶ የቀበሌ ቤት ነው።
ፍርዱን ጨርሶ
ፍርዱን ጨርሶ ሳይጨርስ ታመመ ተብሎ አመት ከአንድ ወር ብቻ ታስሮ ተለቀቀ። የሚገርም ነገር በአመት ከአንድ ወር ታስሮ ሲለቀቅ ቤቱን ሰብሮ ከሌላ ቀበሌ ሌላ ሴት ይዞበት ገብቷል።
ቤትሽ ላይ ልጆችሽን ማስገባት አልቻልሽም አንቺ?
አልቻልኩኝም። ልጆቼ የዛ ሰዓት ራሳቸውን የቻሉ የሉም። አሁን ነው ትልቁ መከላከያ ሄዱ።
ትልቅ ልጅ አለሽ አሁን መከላከያ የገባ?
አሁን መከላከያ ሄዷል።
መልካም፣ ወደ እነሱ ወደ ልጆችሽ ታሪክ እና ወደ ቀደመ ህይወትሽ እንመለሳለን። በደንብ ታሪክ ታወሪናለሽ። አንቺ ጸበል እያለሽ ነው ዮሐንስ ሸንኮራ
ጸበል እያለሁ ከሸንኮራ ወጥቼ ደብረ ሊባኖስ ሄጃለሁ። ሰው አግዞኝ ማለት ነው።
እሺ፣ ደብረ ሊባኖስ።
ደብረ ሊባኖስ እያለሁ ተደወለ።
ተክልዬ
አቤት ሰላማዊት ነሽ? አዎ፣ ከ05 ቀበሌ ነው የምደውልልሽ። ከዛ በፊት የ14 ዓመት ልጅ ስለሞተብኝ በጣም ደነገጥኩና ስልኩን መያዝ መቆጣጠር አቃተኝ። ስልኩን ተቀብለው አዋሩልኝ አጠገብ ያሉ ሰዎች። ሞታለች ተብሎ በጋዜጣ ታውጆ ቤትሽን ሰብረው ገብተዋልና ተቃዋሚ ስም ሊያዞሩ ስለቀረቡ ቀበሌ ተቃዋሚ ለጥፈናልና ከ21 እስከ 26 ቀርበሽ እንድትቃወሚ ተባልኩኝ። በዛን ሰዓት መቆም አልችልም። እኔ ከድንጋጤ ጋር የባሰ ዜሮ ሆንኩኝ። እግዚአብሔር ረዳኝ። ግን እዛ ያሉት የደብሩ አስተዳዳሪዎች፣ ቄሶቹም፣ መነኮሳቱም ሁሉም ብር አዋጥቶ በደብሩ መኪና የዛኑ ለማታ እዚህ አመጡኝ።
አዲስ አበባ መጡሽ?
አዎ፣ አዲስ አበባ መጡኝ። በባቡር አሳፈሩኝ። በባቡር ከጠዋቱ 3 ሰዓት ድሬዳዋ ገባሁ። ድሬዳዋ ገብቼ የግል ቤት ስለነበረ መንግስት የወረሰው ውስጥ ያለሁት ለቤቱ ባለቤት ልጅ 02 ላይ ለባቡር ጣቢያው ይቀርባል። 02 ላይ ኦዲተር ነውና ለሱ ደወልኩለት። ስደውልለት የት ነው ያለሽው? እኔ እኮ ቀበሌ ቁጥርሽን ስልክሽን ሰጥቼ ነበር ደወሉልሽ ወይ የት ነው ያለሽው ሲለኝ ባቡር ጣቢያ ድረስ መጥቻለሁ፣ ግን መንቀሳቀስ ስላልቻልኩ ናልኝ ያልኩት። ወዲያው ነው የመጣልኝ ልጁ። እሱም ነበረ ስልክ ቁጥሬን ለቀበሌው የሰጠው። ሲመጣ ሲያየኝ ክራንች ይዤ ነው፣ ሞተር ይዞ ነበር የመጣው። እኔም በታክሲ አሳፍሮ ታክሲውን እየተከተለ በሞተር ሰፈር ድረስ ይዘው ይመጡ። መጣው ቀበሌ በር ላይ አደረሱኝ። በዛው በክራንች ቀስ እያልኩኝ እንትን እያልኩ ስራ አስኪያጁ ጋር ስቀርብ አንቺ ልጅ ሰላማዊት ማለት አለኝ። አዎ። እሺ ፍርድ ቤት ማዘዣ አምጭና ቤትሽን ልናስለቅቅልሽ እንችላለን አለኝ። ከሱ በፊት የነበረ ስራ አስኪያጅ ነው ይሄን ያደረገው።
ከዚህኛው በፊት?
አዎ፣ ደረጀ ይባላል። ለዛች ላገባት ልጅ የሰፈሯ ልጅ ነው። የልጅቷ እሷ አግብቷት ቤቱን ሰብሮ የገባ ሰዓት ስሙን እንዲያዞርለት በሚስጥር ይጠይቃቸዋል። ሲጠይቁት አይ ያለምንም ማስረጃ እኔ ስለሚያስጠይቀኝ አለመኖሯን የሚያስረዳ ማስረጃ ካመጣ እቀይርልሃለሁ ብሎ ቃል ገብቶለታል። አዲስ አበባ ድረስ መጥተው ነው ሞታለች ብሎ ጋዜጣውን ያሳወጁት። ያንን አሳውጀው ስም እንዲያዞሩ የፍርድ ቤት ውስጥ ፍርድ ቤቱ ምን ይላቸዋል መልሶ፣ ዳኛ ፈቲያ ትባላለች። ይሄንን ሞተች የሚለውን ማስረጃ ከቀበሌ ወይም ከቀጠና ማስረጃ ካላመጣችሁ ሞተች የሚለውን በጋዜጣ አምኜ ማስረጃ መስጠት አልችልም። ስለዚህ ከቀበሌያችሁ ወይ ከድር ቀጠና ማስረጃ ይዛችሁ ነው ብላ ትመልሳችኋለች። እዚህ ስላልሞተች ከቀበሌም ሆነ ከቀጠና ማምጣት አንችልም። ቀበሌው ራሱ ይሄን ማስረጃ እንድናመጣ ነው የጠየቀን ብለው መልስ ይሰጧታል። የሞቱን ከዚህ አሳውጅ ያመጡበትን ሞት የሚለውን ከላይ ገልጻ ከታች የመጥፋት ውሳኔ ብላ ወስና ትሰጣቸዋለች። ያንን ይይዙና ቀጥታ ቀበሌ ሲመጡ ስራ አስኪያጁ ተቀይሮ ሌላ ስራ አስኪያጅ ነው ያለው። በዛ አጋጣሚ አሁን ይሄንን ማስረጃ የሌለው ነገር ፍርድ ቤቱ አምኖ የመጥፋት ውሳኔ እንጂ እንትን ያለው የመሞቷ ማስረጃ ማረጋገጫ ስለሌላችሁ ልጆቿ አሉ ውሏ ላይ ሊስቷ ላይ የተሞሉ ልጆቿ እያሉ ለአንተ ውርስ አንሰጥህም፣ ስምም አይዞርም፣ ህጉ አይፈቅድም። መጀመሪያ ግን ተቃዋሚ እንለጥፋለን ብለው ይለጥፉበታል። በሩ ላይ ቀበሌ በር ላይ ለጥፈዋል፣ በየሰፈሩ ለጥፈዋል፣ እኔም በር ላይ መጥተው ለጥፈዋል። በዛ አጋጣሚ ነው የተደወለልኝ። ስቀርብ ያለውን ነገር ከመጀመሪያው እንትን ጋር ተደዋውለው የተገናኙት ነገር አለ ብዬ ነው የማስበው። እንዳመላለሱ አዎ ቀበሌ መጨረስ የሚችለውን ነገር ነው።
ከመጀመሪያው
ቀበሌ ላይ ሰርቻለሁ፣ አውቃለሁኝ። የራሳቸው መብቱ ባለቤቶቹ እነሱ ናቸው። ያን ማድረግ ሲችሉ የፍርድ ቤት ውሳኔ ካላመጣሽ ማስለቀቅ አንችልም አሉ።
ቀበሌው ደግሞ እንደዛ አለሽ።
አዎ እሺ ቢያንስ የእንትን ያሳወጀበትን የመዝገብ ቁጥር ስጡኝ፣ የፋይሉን ቁጥር አልኳቸው። እሱንም ሊሰጡኝ ፈቃደኛ አልሆኑም። አጋጣሚ መምጣቴ ሲሰማ አሁንም ሊረብሸኝ ሲነሳ ሁከት ይወገድልኝ ብዬ ከሰስኩ። ያንን ክስ በምከስ ሰዓት የእግዚአብሔር ጉዳይ ሆኖ የጋዜጣውም ፋይል ሁሉም ቁጥሩ የመልስ መልሱ ላይ መጣልኝ።
ተሰጠሽ?
አዎ የመልስ መልሱ ላይ የጋዜጣውን ያሳወጀበትን ፋይል የፍርድ ቤቱን ፋይል ቁጥር የመጀመሪያ የተከሰሰበት ረስቸው ነበር። አይምሮ በዛን ሰዓት ትክክል ስላልነበረ የራሴም የክስ ፋይል ቁጥር ተያይዞ አንድ ላይ መጣልኝ። ያረዳኝ ያም የግቢ ባለቤት ልጅ ከጎን የሆነ ረዳኛው መሄድ ስለማልችል ጊዜ በያው የታክሲም የምንም ይቸግራል። ያ ሁከት ይወገድልኝ ውሳኔ የተወሰነ ሁከት አላየንም የሚለው ነገር ለምን በባልና ሚስት መካከል መወሰን የሚችለው ይውጣም አንልም ይልቀቅም አንልም የሚል ውሳኔ ነው የተወሰነው። ያንን የወሰዱት እነሱ ለእሱ እንደተወሰነ አድርገው ነው ያሰቡት።
እንዴ እናንተ ባልና ሚስት የሚሉት ህጋዊ የሆነ 80 ነበራችሁ?
የለንም።
ህጋዊ አዎ ህጋዊ የሆነ 80 በሌለበት የመግደል ሙከራ ባደረገበት ልፍ ሲል ደግሞ የመድፈር ሙከራ ሳይሆን መድፈር እዛውም በግብረ ሰዶም ያደረገ ሰው እንዴት ምን አይነት አሰራር ነው?
በጣም ያዘንኩትም ይሄ ነው። ይገርምሃል። የሐኪም ማስረጃ ሁሉ ሄዶላቸዋል። ያው በግልባጭ ከፍርድ ቤት እንትኑ ላይ ኮፒ አድርጌ ለእናንተ ማስረጃ ይሆናል ብዬ ይዤው መጥቻለሁ። የተደፈርኩበት የደረሰብኝ እንትን የአካል እንትን ሁሉ ተጽፏል በሐኪም ማስረጃው ላይ። ያ ሁሉ ሆኖ ሳለ በምን አይነት መልኩ እንዳዩት ብቻ ለራሴም እኔ እንደ ህልም ነው የሆነብኝ። መጨረሻ ላይ ወደኋላ ተመለስኩና ቁጭ ብዬ አሰብኩኝ። ማልቀሱን ተውኩና ይህንን ያደረገልኝ እንዲታሰርም ያደረጉት ፖሊሶች በወቅቱ የደረሱልኝ አቃቢ ሕጎች አሉ አይደለ እንደ የሚለው ነገር ከእነሱም ጋር community ላይ ሰርቼ ስለነበረ መጣልኝ። ስልኩን እንዲሁ ብቻ በጭንቅላቴ እያስታወስኩኝ 2-3 ቀን ሞከርኩትና አጋጣሚ ገባልኝ። እሺ ሳጅን ዘነበ የት ነው ያለው? የት አገኛለሁ? ማንሽ ሰላማዊት ነኝ እንደዚህ እንደዚህ ስለው ገንደ ቆሬ ፖሊስ ጣቢያ እኔ ታገኘኛለሽ አለኝ። የኢንስፔክተር ሆኖ የጣቢያ አዛዥ ሆኗል። እሱ ጋር ደረስኩ። በረንዳ ላይ እኮ ነው ያለሁት ዘን ያልኩት። ዘመዶቼ አልቀዋል ከቆይታ ብዛት፣ አጠገቤ አይዞሽ የሚለኝ የለም። ልጆቼ እና እህቴ ብቻ እንዳይሰሙ ነው የምታገለው። ለምን ትንሽ መጀመሪያም ችግር ስላለባት እህቴ መቋቋም አትችልም። የመጀመሪያውም አይመሯዋን ነክቷታል። ያንን በማሰብ እንዲሁ ብቻ እሱ ጋር ሄድኩ። እግዚአብሔር ሲመራኝ ወዲያውኑ አቃቤ ሕጉ ደግሞ እኛ ቀበሌ ላይ እኛ ጣቢያ ላይ የነበረው በስልጣን ፍርድ ቤት ላይ ሄዷል። የእድል ጉዳይ ደወለለትና ትምጣ አለው። ሲሄድ እንደዚህ እንደዚህ እኮ ክስ ከስሼ በዛ አጋጣሚ ሁከት ይወገድልኝ ብልም ስለ ቤቴም ጠይቄ ነበር። ግን ይውጣም አንልም ይልቀቅም አንልም ይቀመጥም አንልም የሚል መልስ ነው የተሰጠኝ። እንደዚህ ጎዳና ላይ ነው ያለሁት አልኩት። እንደ ቆሬ ከሬዲዮ ጣቢያው በታች ነበርና እንደዚሁ በረንዳ ላይ ቁጭ ያልኩት ጠየቅኩት። ለጠቅላይ አቃቢ ሕጉ በጣም ተጨነቁ። የሆነ ማየት የተሳነውም ነበር። ስለኔ ሲሰማት በጣም በመጨነቅ ጠቅላይ አቃቢ ሕጉ ጋር ቀረቡት። ጉዳዩን ሲያቀርቡት ተጨናነቁ። ሴቶች ጉዳይን ጠሩ። ምን ማድረግ አለብን በሚለው ትንሽ ቆይ ውጭ እናድርግሽና እኛ የምንነጋገረው እንነጋገራለን ብለው ተነጋግረውበት ጠበቃ እንዲቆምልኝ ነበር መጀመሪያ የታሰበውና ጠበቃ መቆም የለበትም አለ። በቃ ሁኔታውን ሳይ በጣም ዘገነነው። እንደዚህ ሆነ ጠበቃ ቁመን መከራከር የለብንም፣ ከኛ ውስጥ አንድ ሰው ውክልና እንሰጣለን፣ ውክልና ይዛችሁ ተከራከሩላታል። ያንን ውክልና ወስደው አረጋዊ አቃቤ ሕግ አረጋዊ እንደሻው ይባላል። በ18 የመልስ መልስ እንዲሰጥ በ28 ቀጠሮ እንዲቀርብ መጥሪያ ላከልኝ። ዳኛው ጋር ቀርቦ እንደዚህ መውጣት አልችልም፣ እንዳሁኑ ፎቅ ላይ የዳኞች ሊፍት ለብቻ አለ። በሊፍት አንድ ቀን አሁን አንድ ቀን ተክለ አቋምሽን ይኸው ብለው እንዴት እንደዚህ ሆና አመጣችኋት ብለው ዳኛው በጣም ተቆጣ። አየው ማስረጃዎቹን። ታዲያ ይሄ እኮ ከበቂ በላይ ነው ማስረጃ፣ የሰው ማስረጃ አያስፈልገውም። ቀበሌው ማስረጃ ላክ አይደለ? ስለዚህ ይቅረብና ይጠየቃል አለ። ቀርቦ ሲጠየቅ ክራንች ተከራይታ ነው አያማትም። እንግዲህ እኔም በዛ ወቅት አጠገቡ አልነበርኩኝም ታውቃለህ። ከአቃቤ ሕጉ ጋር ነው የሚከራከረው፣ አዳራሽ ውስጥ ነኝ እኔ። ቀጥታ ወሰዱኝ ከአንድ ፖሊስ ጋር ሆነ የዳኛ ፖሊሶች አሉ። ወስደው ሲያየኝ እሺ ክራንቹን ተከራየችው፣ የሐኪም ማስረጃውንስ ተከራይታው ነው አለው። በጣም ከመናደዱ የተነሳ ቀጥታ ቤቱን ለቀህላት ውጣ አለው። ከበቂ በላይ ነው ማስረጃዋ። የሐኪም ማስረጃ አለ፣ ከዚህ ይዤ የሄድኩት አለ፣ የድል ጮራው እዛ የፈጸመብኝ አደጋ የደረሰብኝ ሁሉ የተጻፈበት አለ ለፍርድ ቤቱ። ይህን ሁሉ ወንጀል ሰርታ የወንጀል ወንጀል ድጋሚ ሞታለች ብለህ አሳወጅክ። ያም ሳያንስ ቤቷን ገንጥለህ ገብተህ በረንዳ ላይ ጣልካት፣ ቀጥታ ልቀቅ አለው። እሺ ብሎ ወጣ። አልለቀቀም። ለ2 ወር የይግባኝ ጊዜ ተሰጠው። የሆነ በቃ ሳይለቅ ሲቀር የሆነ ጥርጣሬ አድሮባቸው እነሱም ጊዜ ሰጡት። በሁለተኛው ወር ስንቀርብ ተፈጽሟል አልተፈጸመም አለ። እኔንም ይዘውኝ ወጡ ከንዴት የተነሳ። ለምን አመጣችኋት አታምጧት አላልኩም አለ። አልለቀቀም። አዎ ቀረበ። ከኔ ኋላ ነው የመጣው። ይግባኝ ጠይቄያለሁ የሚል የአቤቱታ ወረቀት አመጣ። አየውና ከመናደዱ ብዛት ለአቃቢ ሕጉ ነው የመለሰለት ዳኛው። ከእሱ ላይ ተቀብሎ ለአቃቢ ታዲያ እኮ ይሄ መልስ አይደለም ክቡር ፍርድ ቤት፣ መልስ ከሆነ ፍርድ ቤቱ ራሱ ከፍተኛ ፍርድ ቤት የኛ ይታገድ የሚል ነው የሚልከው። ስለዚህ ይሄ ከእውነት የራቀ ነው ሲል አንተ ሂድና አለው ከፍተኛ ፍርድ ቤት ይታገድልኝ ብለህ ጠይቅ፣ ለእሷ ደግሞ የውሳኔ አስገዳጅ አፈጻጸም ይጻፍላት ብሎ አዘዘ ዳኛው። በቃ ያን ይዘውኝ በወጡ ሰዓት ኤሌክትሪክ ጠፍቶ ነበር። ወደ ታች ስወርድ ትንሽ መንገጫገጭ ስላለው ነርቧ መቋቋም አቃተኝ። ትውሰድ በተባለ ሰዓት አልሄድኩኝም። ልክ ይልቀቅ በተባለበት በ8 ይልቀቅ በተባለበት ቀን እንዴት አልወሰድሽም አለኝ አቃቢ ሕጉ። አመመኝ መምጣት አልቻልኩም አልኩት። ቀኑን አስቀይሮ ሰጠኝ። ቀበሌ ላይ መጣሁ። ለ3 ቀን ታገሽን አሉኝ። ያለሁበትን ታውቃላችሁ፣ ግን እታገሳለሁኝ። እንኳን 3 ቀን ይሄን ያህል 9 ወር ሙሉ ታግሻለሁኝ። ችግር የለውም። ብርዱንም ዝናቡንም ሙቀቱንም ተቋቁሜ ከእግዚአብሔር ጋር ችዬ ተቀምጫለሁ፣ ጠብቃችኋለሁ አልኩና ፊልጶስ የሚባል ቤተክርስቲያን አለ፣ እዛ ገባሁ። እዛ እያለሁ ተደወለልኝ። አስገዳጅ ፖሊስም ሄደ፣ ደንቦችም ሄዱ። እየጮሁ በሩን ገንጥለው ነው የገቡት። የሚገርምህ ነገር በህግ አምላክ እያሉ ይጮሃሉ። ትልቅ ባንዲራ በራቸው ላይ መጋረጃ አድርገዋል። ያም ባንዲራ አንስተው ተሰብሮ እንዲለቅ ስለተባለ ሰብረው በሩን ገቡ። እሱን በቁጥጥር ስር አውለው እቃውን አወጡበት። ቀጥታ እቃው ቀበሌ ይግባ ወይስ ጭና ትሄዳለች ሲሉ ጭኜ እሄዳለሁ ብላ እግር ላይ ወደቀች ሚስትየው። እሷ ጭና ሄደች፣ ባዶ ቤት ገባ። አኒስ አይተዋለች። ወጥተህ በተወለድክበት ሀገር አንዳንዴ ህሊና ይከብደዋል። ስወጣ ሰውን ለመጠየቅ ስለምጨናነቅ ያመኛል። ይሄን አድርጉልኝ ምግብ ህመሜ የተደራረበ ነው። HIV አስይዞኛል።
ኧረ እባክሽ ተይ።
በእውነት ስኳር በዛ ብስጭት የስኳር ተጠቂ ሆንኩኝ። አልፎ ተርፎ ምንጊዜም ተበሳጭቼ እንትን ስለምል ብቻ በሽታዎች የተደራረቡ፣ ሌላውን ስታገል ሌላ ህመም ነው ተደራቢ የሚመጣው።
ከዛ በፊት እሱ positive መሆኑን አታውቂም ነበር?
አላውቅም። ግን ሁለት ሶስት የተመርምሬ ነፃ ከተባልኩ በኋላ ከመደፈሬ በኋላ ነው ይሄንን ያወቅኩት። የመጨረሻ አይምሮ እንትን የሆነብኝ ነው። እግዚአብሔር ይመስገን አሁን መድኃኒቱን ጀምሬያለሁ። የስኳሩንም እጠቀማለሁ። አልፎ ግን አሁን በዚህ በ9 ወር ውስጥ በምመላለስበት እና በምበሳጭበት ጭራሽ ወደ ግፊት መጣብኝ። በጸጋ እቀበለዋለሁ፣ ችግር የለውም እግዚአብሔር ካደረገው ብዬ ቤቱንም ከተሰጠኝ በኋላ መኝታ ምንም ስለሌለኝ እዛ ጸበል ጅባ አንጥፈው የሚተኙበት ጋር ለመተኛ ስል ብቻ እዛ እየሄድኩ እተኛለሁ። ከተማ መካከል ስለሆነ
አልጋ ስለሌለሽ ቤት ውስጥ
አልጋም ፍራሽ ምንም ነገር የለኝም። ሁሉንም ወስደዋል። መከራከር አልቻልኩም። የዛን ሰዓት እንዳላይ መቆጣጠር እንዳቃተኝ ሲያውቁ ጎረቤት ቤት አስገብተውኛል። እቃው ብቻ ወጥቶ ቤቱ ይሰጣት ነው
እንጂ በሩን ገንጥሎ ሲገባ እና ሲኖር ሙሉ እቃሽን ጨምሮ ነው።
ምንም ነገር ይዤ የመጣሁት መቀየሪያ ልብሶች ብቻ ነው። ቢያንስ የልጆች ልብስ ብቻ ነው እንጂ ያወጣሁት ምንም የነካሁት ነገር የለም። የሚገርም ነገር።
ስለዚህ አሁን መተኛ ምንም የለሽም።
ምንም ነገር እኔ ከመኝታውም በላይ መድኃኒት ለመዋጥ በምነሳበት ሰዓት ምግብ እንኳን ስለሌለኝ አይምሮዬ ባሴ ይረብሻል። የማትተው ነገር ሶስቱም ወስደው መቋረጥ የሌለበት ሰዓት እንኳን ማለፍ የሌለበት መድኃኒት ነው። ያለ ምግብ በምወስደው ሰዓት ይጥለኛል። ከአቅሜ በላይ ሲሆን በቃ ተኝቼ ሲጠሩኝም አልሰማም። አንዳንዴ አረፋ ሁሉ የሚደፍቀኝ ሰዓት አለ።
ምን ያህል ልጆች ናቸው ያሉሽ?
አራት ልጆች አሉኝ።
ምን አይነት ነበር ከዛ በኋላ ከዛ በፊት የነበረሽ ህይወት?
ከዛ በፊት እነግዳለሁ፣ እሰራለሁኝ። በማንኛውም ስራ ወደኋላ ብዬ የምንቀው ነገር የለም። እየነገድኩ ነው ልጆቼን የማስተዳድረው። የንግዱ ሁኔታ ቀዝቀዝ ሲል ወይ በአንዳንድ ምክንያት በረራም ሲወጡ ይያዝብኛል በምልበት ሰዓት ከቀበሌዎች ጋር እሰራለሁ። ሴቶችና ህፃናት ላይ በጥቃት ዙሪያ ያለውን ነገር ወጥቼ ሁሉ አስተምራለሁ። ክትትል አድርገን እንደዚህ አይነት በልጆች ላይ የሚደርሰውን በሴቶች ላይ የሚደርሰውን ጥቃት መረጃ በሰማንበት እንትን ሄደን ያንን ነፍስ ለማዳን የምናደርገው ጥረት አለ። ብዙ ስራዎችን እሰራ ነበር በጥቃት ዙሪያ።
በጥቃት ዙሪያ ቤተሰባዊ ህይወትሽስ? አሁን አራት ልጆች ነበር።
አራት ልጆች ነበሩኝ። አንዱ ልጅ መኪና ገጭቶብኛል፣ ሞቷል፣ በህይወት የለም።
እውነትሽን ነው?
አዎ።
የት? እዛው?
አዎ፣ ቀፊራ የሚባል ገበያ አለ። የ14 ዓመት ልጅ መኪና ገጭቶት ነው የሞተው። ይህም ነው አይምሮዬን መቆጣጠር የሚያቅተኝ። መጀመሪያ የተሻለኝን ወደኋላ እንደገና አይምሮዬን ትክክል ማሰብ ሁሉ እስከሚያቅተኝ ድረስ እኔ በዛን ሰዓት በአካባቢው የለሁም። የሰማሁትም ከሞተ በኋላ ነው። ሲቀበርም የለሁም።
የት ነበርሽ አንቺ?
እኔ በቃ በየገዳማቱ ነው የምዞረው።
ታመሽ እያለ ነው እሱ የሞተው? ከታመምሽ በኋላ ነው?
አዎ።
ይህ ሁሉ በደል ከደረሰብሽ በኋላ ነው።
የተነገረኝም በሆስፒታል ደረጃ እያለሁ ሲስተር ውስጥ እያለሁ ነው። እና በቃ ተመለሰባት ብለው በሰንሰለት ከማሰር ውጭ መድኃኒቱን በትክክል እንደወስድ እንትን ከማለት ውጭ የኔን ችግር የተረዳኝ የለም ነበር በዛን ሰዓት። እንደምንም ግን እግዚአብሔር ከሞተም ጋር የሞተ የለም። እግዚአብሔር መጽናናትን አገዘኝ። ምክር አገልግሎት የሚሰጡት ልጆች ሁሉን ነገር የተረዱ ቢኖሩ እነሱ ናቸው። ብሞትስ የሚለውን ነገር ተስፋ የመቁረጥ እንትን ነበረኝ።
የእነሱስ አባት የልጆችሽ
የቀድሞ አባት እኔ ከባልም በላይ እናቴ ነው ማለት እችላለሁ። እናት እንኳን እንደሱ አትሆንም፣ ግን በእናቱ ምክንያት ተለያይተናል። እናቱ በጣም አስቸጋሪ ሰው ነች፣ ለእነሱም አትመችም። ይህን ነው ብዬ ፍርድ መፍረድ አልችልም። ፍርድ የክርስቶስ ነው። የሀገርህን ልጅ ማግባት ስትችል ከዛ ማደጎ ያመጣቻት ወሎዬ ነችና ማደጎ ያመጣቻት ሴት አለች። እሱ ደግሞ የሚለው አዝዬ አሳድጌ እንዴት እህቴን አገባለሁ፣ እኔ በምርጫዬ ነው የማገባው ነው የሚለው። እና በእሷ እንትን ብዙ ህይወትን ኦፕሬሽን ሆኜ ነው የወለድኩት።
ሌላ አግባ ብለውት ነው እሳቸው?
አዎ፣ ማደጎ ያመጧት እሳቸው ጋር ቤተሰብ የሌላት ያደገች ልጅ ነበረች እና እሷን ያገባል ብለው ሲጠብቁ ነው እኔን ያገባው።
ሌላ ካላገባ እዛው ከእሱ ጋር አንድ ላይ ያደጉ እናንተ ፈቅዳችሁ ተዋዳችሁ ነው?
አዎ።
እና በዛ ምክንያት ተፋታችሁ ነው?
በእሷ ምክንያት ነው የተፋታ ነው። እስቲል እስካሁን አላገባም።
እውነትሽን ነው?
አዎ። እንዲደረሰባት ሲባል እንኳን አልጠላኝም፣ ግን ትንሽ የአእምሮ ችግር እንዳለ እረዳለሁ። በሱም ላይ
ከዛ እሱ ስነ ልቦናው ተጎድቷል። እሱ
ስነ ልቦናው ተጎድቷል። ሁለተኛ እንደዚህ ሆኜ ደግሞ የእሱን ህይወት ማበላሸት አልፈልግም። እኔ ህይወቴ ተበላሽቶ ተመልሼ እንደገና ራሴን እያወቅኩኝ የልጆቼን አባት ማጣት አልፈልግም። ምንም አያደርግልኝ ይኖርላቸው።
መልካም ሰው ነው በጣም።
ይሄን ታሪክ ደግሞ ከኔ አንደበት አልሰማውም፣ በተዘዋዋሪ ስለሰማው እኔን ለማጽናናት ከማድረግ ውጭ ምንም እንትን ያለው ነገር የለም። በቅርበት በአካል አንድ ቀን ነው የተያየነው።
እንደዚህ ከተሻለኝ በኋላ ግን አሁን ደግሞ በዚህ በግርግሩ ምክንያት ውጭ ድርጅት ውስጥ ነበርና የሚሰራው፣ ፈረንጆቹም የሉም፣ ስራቸውም ቆሟል። ሶማሌዎች ይረብሻሉ እነሱ አካባቢ ጅጅጋ ነውና የሚኖረው። ስራ ባጣበት ሰዓት ለእሱም ጫና መሆን ነው። ሁለተኛ ደግሞ የደረሰውን ታሪክ በዩቲዩብ ላይ አሁን ሲሰማ የባሰ የአእምሮ እንትን የሆነበትና ምንም ማድረግ አይችልም። እሱንም ማስጨነቅ ይሆንብኛል። ከመጨነቅ ውጭ ምንም ሊረዳኝ እንደሌለ ሳይ በፍርድ ቤት አማካኝነት አኒሳ አገኘች። እንደዚህ እንደዚህ አይነት እናት አለች እና እንደውም በዚህ ስራ ጥሩ ስራ የምትሰራልን ልጅ ነበረች እና እንዲህ አይነት ችግር ደርሶባት እንደዚህ አካል ጉዳተኛ ሆናለች፣ መድኃኒት የምትውጥበት የምትበላ እንኳ የላትም ብለው አስረዷት።
አኒሳ ጋዜጠኛ ነች፣ ድሬዳዋ ላይ የሚተላለፍ
እና በፍርድ ቤት ነው ያገኘችው የኔን ታሪክ እና ሲነግሯት ስልኬን ወሰደች፣ ደወለችልኝ። እኔ ካለሁበት ብዙ ርቀት ላይ አይደለም ያለችው። የት ላገኝሽ ምናምን ስትለኝ ፊልጶስ ቤተክርስቲያን ውስጥ ነኝ ያለሁት አልኳት። እዛው ድረስ መጡልኝ። ይሁንም ጓደኛዋም ነበረች። ሲያዩኝ በጣም ነው ያለቀሱት። እንዳውም እናንተ ጋር በክራንች ሁሉ የዛን ሰዓት ህመሙ እየተባባሰብኝ በሚሄድበት ሰዓት ነው እንደገና በአዲስ አዘነች። በዩቲዩብም ለቀቀች፣ interview ያደረገችኝ፣ ሁሉን ነገር ሞከረችልኝ እግዚአብሔር በፈቀደው መጠን። እዛ ላይ ደግሞ አሁን ሁሉም ጭንቅ ላይ ስለሆነ የዛን ያህል ሀሳቡን እንትን ያለው የለም። ባለሀብቶች ጋር ሁሉ ዞራልኛለች። መጨረሻ ወደ እናንተ እንትን ስትል ሌሎቹም ሁለት ሶስት ሰዎች አሉ እናንተ ጋር ሲተላለፍ ደወሉልኝ። እዚህ መምጣት ትችላለች ወይ አቅም አላት ወይ ሲሉ የትራንስፖርት አይደለም ለዕለት መድኃኒት የምውጥበት የምግብ እንኳን የለኝም ብዬ ስላቸው 3500 ብር ላኩልኝ። የሚገርም ነገር እድሌም ለመጉላላት ነው መሰለኝ። መኪናም የለም ግዳጅ ነው፣ ባቡርም የለም plane ም የለም ተባለ። የመከላከያ መኪና ሲመጣ 1500 ብር ከፍዬ መጣሁ። ለልጆች የተወሰነ ገንዘብ ላኩና 1500 ብር ከፍዬ፣ እንግዲህ እኔ ከ500 ከ600 ብር ይበልጣል ብዬ አላሰብኩም። ከፍዬ መጣሁ። አንተ ጋር ደወልኩ፣ ሌሎቹም የላኩልኝ ጋር ደወልኩኝ። ሰኞ እናገኝሽ ስትሉኝ በቃ አልጋ ይዤ ነው ቁጭ ያልኩት።
አሁን ሌሎቹ በምን አይነት ሁኔታ ነው ያሉት ልጆች?
አንዷን በቃ እንደ ማደጎ እንዲያሳድጓት ነው በቃ ለቅቄ የሰጠሁት።
ሌሎቹ?
ሌሎቹን በአባታቸው ዘመዶች ላይ ቢደላቸውም ባይደላቸውም እኔ እስሬ ይመለሱልኛል በሚለው እሳቤ የአባታቸው ዘመዶች ጋር ነው ያረኳቸው። ትምህርታቸውን ካቋረጡ እኔን ይዞ መንከራተቱም ለእኔ ምንም አቅም አይሆነኝም። ራሴን ብሞትም ብቆምም ራሴን ይዤ እንትን ልበል ብዬ እንደዚሁ ነው ለእነሱ የሰጠሁት። በአደራ መልክ ስመለስ ወስዳቸዋለሁ አዲስ አበባ ለሕክምና ነው የሚሄደው በሚል ማለት ነው።
ትልቁስ መከላከያ ነው ያልሽው?
እሱ ምንም ታሪኬን አያውቅም።
ስንት ዓመቱ ነው?
የ19 ዓመት ልጅ ነው።
መከላከያ ገብቷል። መቼ ነው የገባው?
አሁን በቅርብ ነው የገባው፣ መስከረም ላይ።
መስከረም ላይ ሀገራዊ ጥሪ ሲቀርብ
ገባ። በእህቴ አማካኝነት ያለበት አድራሻ ጎንደር አካባቢ እንደሆነ ሰማሁ። አጋጣሚ ግን በ2 ቀን ድምፁን ሰማሁኝ፣ በስልክ ማለት ነው። እና ከዛ ቦታ መልቀቁን ሰማሁ። ከዛ ለቀው ሄደዋል ሲባል ከዛ በኋላ ድምፁም የለም ስልኩም አይሰራም። በህይወት መኖሩን ብቻ እዛ ጋር ያሉ ልጆች ይናገራሉ።
አለ አሉሽ?
አዎ በህይወት አለ። እንዳውም እሱ እኔ ገዳም ውስጥ እያለሁ አድራሻዬን ለማፈላለግ ሁሉ ብዙ ጥረት አድርጓል። ግን አድራሻ አንዳንዴ ገዳም ስትሆን ምንም የሚሰማ ነገር የለም። ስልክ ኔትወርክም ስለማይገባ እዛ ሊያገኝ አልቻለም። እንደገና የመጀመሪያውን ስልክ እንትን የሚል ጭንቅላቴ ጥሩ ስላልነበረ ሰባብሬ ሲም ጥዬዋለሁ። አዲስ ሲም ነው ያወጡልኝ። በዛ ምክንያት ሊያገኘኝ አልቻለም። ስልኩን የሚያውቀው የመጀመሪያው
የመጀመሪያው ነው። አሁን ይሄ ሁሉ በደል ይሄ ሁሉ ጥቃት ያደረሰብሽ ሰውዬ አሁንስ ምንድን ነው ማስፈራራት፣ ዛቻ የለም ወይንስ በህግ ጥላ ስር ነው?
አለ። አሁን በቅርብ 4 ቀን ታስሮ ነው የተፈታው። እንደውም እንደዚህ ይዞ ሊደበድበኝ ቀበሌ ግቢ ውስጥ ለዛው ሚስትየውን ባየች በኩል ትሰድበኛለች። ለልመና ነው ክራንች የያዘችው እያለች ሁሉ አይምሮ የሚነካ ነገር ነው የምትሰድበኝ።
የሚገርም ነው። እንደውም በጣም ብርቱ ነሽ፣ ጠንካራ ነሽ። እንግዲህ በጣም መበርታት አለብሽ። ከዚህ በላይም በእርግጠኝነት ይሻልሻል፣ ወደ ተስተካከለ ነገር ትመለሻለሽ ብለን ተስፋ እናደርጋለን።
በእግዚአብሔር ፍቃድ። በዋናነት እኔ በትልቅ አይምሮዬ ላይ ጫና የሆነው መድኃኒት የምወስድበት ለዕለት እንኳን ምግብ የለኝም፣ ማረፊያም የለኝም። ይኸው እንደምነግርህ ወደ ቤቴ ስመለስ ባዶ ሲሚንቶ ወለል ብቻ ነው ያለው።
ልጆቼን ጉያዬ ውስጥ አድርጌ ውሃ እንኳን እንዳያጠጡኝ ያን በገንዘብ ቢረዱኝ እንደምታይ ተነስቼ ሰርቼ የምበላ ሰው አይደለሁም። ልጆቼ አጠገቤ ቢኖሩ ግን ቢያንስ ተልከው ያለውን ነገር ገዝተው አብስለው ለመድኃኒቴ ሰዓትን ተቆጣጥረው ያስወስዱኛል። ስለዚህ ፈሪሃ እግዚአብሔር ያለው አምስትም አስርም አቅማቸው በፈቀደ መጠን ልጆች አጠገቤ እንዲሆኑና ምንጣፍም ባላቸው በቁሳቁስም ያሰቡ አቅማችን ይፈቅዳል ያሉ ከጎኔ ቢሆኑ በእግዚአብሔር ስም እማጸናለሁ። እናንተን በማግኘት አሁን ትልቅ መጽናናት ሆኖልኛል። እንዴት ብዬ እንደምናግራችሁ እንደምገልጸውም ራሱ ከአይምሮዬ በላይ ነው። ለምን በጣም በጣም ያሳለፍኩትን እንትን ራሱ በከፊል ግማሽ በግማሽ ከላይ ላይ ቀሎኛል። ይችን ታህል ስለተናገርኩ የኢትዮጵያን ሕዝብ በውጭም ሀገር ውስጥም ያሉትም ቢሆን ወርቅ ይዝነብበት ይጥለኛል ብዬም አላስብም። እንደማይጥሉኝ ተስፋ አደርጋለሁ።
አሁን መተኛ ምናምን የለሽም ቤት ውስጥ?
ምንም ነገር የለኝም።
አሁን ፍራሽ መተኛ ብታገኚ እንደው ቢያንስ ቤት ትመልሻለሽ?
አዎ፣ ቤቴ ተመልሼ ልጆቼን ከጎኔ አድርጌ የመድኃኒት መዋጫ ለልጆቼ ጉሮሮ የሚሆን ነገር ቢረዱኝ አቅማቸው በፈቀደ ገና እግዚአብሔር ለውጦ ደግሞ እየሰራው ራሴን ቀይራለሁ፣ ልጆቼንም ይዛለሁ ብዬ አስባለሁ። እንዲህም ሆኜ መንቀሳቀስ እንጂ የሚያቅተኝ ቁጭ ብዬ መስራት እችላለሁ።
ትችያለሽ።
አዎ፣ የተወሰነ ነገር መስራት የምችልበትን ሁልጊዜ በልመና ሰው አይኖርም። ብዙ ሚዲያ ላይም ሰው የሚለወጥበትን ሳስተምር ኖሬያለሁ። ይሄ አይምሮ በእርግጠኝነት ያስበዋል። እንዲህ ቁጭ ብዬ ልጆቼ ቢያቀርቡልኝ እየሰራው እንኳን ለዳቦ መግዣ መግባት እችላለሁ። አዎ፣ ይህንን ታሳቢ አድርገው የሚያግዙኝ ሰዎች ካሉ ለጎኔ መኝታና ልጆቼን አቅፌ መቀመጥ የምፈልገው።
ይገርማል። እንግዲህ እግዚአብሔር አትርፎሻል ከቡታ ጋዙም፣ እሱም ደግሞ በጣም የከፋ ነው። የሆነ ሆኖ ግን እንደምትነግሪኝ ከሆነ ከነበርሽበት ሁኔታ አሁን የተሻልሽ ነሽ ቢያንስ በክራንች። እግዚአብሔር ከፈቀደ ደግሞ ክራንቹንም የምትተይበት አጋጣሚ ይኖራል። ሕክምና እየተከታተልሽ ነው አሁን፣ ቀጠሮ አለሽ እዚሁ?
አዎ። ሌላ በተረፈ ብዙ መረጃዎችን እሰማለሁ። ለነርቭ የሚሆን መድኃኒት ወይም ባላቸው የሙያ እውቀት እንረዳሻለን የሚሉ ቢያገኙ መቆም ብችል እንኳን ነርቭ ድኖልኝ መቆም ብችል እንኳን ሰርቼ ራሴን እቀይራለሁ ብዬ አስባለሁ።
መልካም፣ ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን።
እኔም አመሰግናለሁ።
እንግዲህ ነገሮች ይለወጣሉ፣ ይስተካከላሉ ብለን እናስባለን። በጣም ልበቅን የሆኑ ቤተሰቦች ናቸው ያሉ። ስልክሽንም አካውንትሽንም እኛ እዚህ ላይ እናስቀምጣለን። ስለመጣሽ በጣም ነው ከልብ አድርገን የምናመሰግነው።
እኔም እናንተን በጣም ነው የማመሰግነው። እናንተን በማግኘቴ ራሱ እኔ ከእናት ከአባቴ ጋር ከሞት ተመልሰው ያገኘኋቸው ነው የመሰለኝ።
ክብረት ይስጥልን። አይዞሽ በርቺ። አኒሳንም በጣም ጎበዝ ጋዜጠኛ ነች። ፕሮግራሞቿን ለመስማት ሞክሬያለሁ። እንግዲህ በጣም በአንቺ ጉዳይ በጣም በተደጋጋሚ ተደውልልኝ ነበር። በጣም ተጨንቃ ተጠባ ማለት ነው እና እሷንም ከልብ አድርገን ነው የምናመሰግነው።
እኔም ለእሷ የምገልጸው ከፀጉሮቼ ብዛት በላይ ነው ምስጋናዬ። እግዚአብሔር ያቆይልኝ፣ በልጆችሽ ካስሽ ነው የምለው።
አሜን አሜን። መልካም ክብረት ይስጥልን።
እድሜና ጤና ይስጣት። በሙያዋ ይሄ ነው ብዬ የምገልጸው ነገር የለም። ለእኔ ያልሆነችው ነገር የለም። እዚህ ደረጃ የሚያደረሰችኝ እሷ ነች። ትመክረኛለች፣ አይዞሽ ትለኛለች። ከቦርሷም ያለውን ነገር ዛሬ ምንድን ነው የበላሽው፣ ዛሬ መድኃኒትሽን ወስደሻል ወይ ብላ ትከታተለኛለች። ይህን ያህል ከመከታተልም በላይ እናንተ ጋር ያደረሰችኝ እሷ ነች። እግዚአብሔር ያላሰበችውን ያድርግላት።
አሜን አሜን። አይዞሽ እሺ፣ በርቺ። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።